የዛሬ ሳምንት ገና ነው። እንግዲህ ከገናው ቀደም ብለን አንድ surprise አለ ብለን በባለፈው ቪዲዮ ላይ እንግዲህ አሁን ዛሬ ደግሞ እናንተ በጣም የምትደሰቱበት more የኛን እድገት፣ የኛን ማበብ፣ የኛን በጣም ደስ ብሎናል። እንግዲህ ደስታችንን ተካፈሉልን ብለናል። ያለውን ነገር በአጠቃላይ እናሳያችኋለን። ዛሬ እዚህ ጋር ለምን እንደተገኘን፣ ምንድን ነው እንኳን ደስ አላችሁ ፍሬ ዳጊ family የሚለው ራሱ ምንም በማስመልከት እንደሆነ አብረን ሆነን እናያለን።
እንኳን ደስ አለሽ።
አመሰግናለሁ። እንኳን አብሮ ደስ አለን።
Two, three. ዛሬ የደስታ ቀን ነው። የሚያማምሩ ሰዎች ጋር ይዣችሁ እየሄድኩ ነው። ውድ ቤተሰቦቻችን፣ ያው እንደምትመለከቱት ሳቅ በሳቅ በፌሽታ
ፌሽታ ሆነናል።
ልብሳችሁ በጣም ነው የሚያምረው።
Thank you.
አዎ፣ ዲዛይነር ሼፍ ነው ብትይ ደስ ይለኛል።
በጣም ነው የምናመሰግነው በእውነት ሀማሪያ ዲዛይን በጣም ነው የምናመሰግነው እንደዚህ ውብ ስላደረገን እግዚአብሔር ያክብርልን። የት እናሳያችኋለን በኋላ። ከሱ ጀመርን ግን መጀመሪያ ሰላም ሰላም አንተ ሆነህ
ውበታችሁ ካሜራ ውስጥ ሳያችሁና ውስጥ ሳያችሁ አይኔ ተጭበረበረ።
ተጭበረበረ።
አዎ፣ በዛ ላይ ደግሞ ስትስቁ ነው የሚያምርባችሁ ብዬ ነው።
እሺ፣ ለማንኛውም ሰላም ሰላም እንበል ማማዬ።
ሰላም ሰላም፣ እንዴት ናችሁ? ውድ የፍሬ ዳጊ family ቤተሰቦች እና የማርያም ደግሞ ከእናቷ በቀኝ በኩል
ትገኛለች።
ለማንኛውም ዛሬ ፏ ፈሽ ብለን ገናን መስለን ብቅ ብለናል።
በጣም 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 መስላችኋል።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። እኔም ከካሜራ ጀርባ
እንግዲህ አሁን የገና ዋዜማ ላይ ነን። ሳምንት ነው የቀረው።
እስቲ አንዴ ግን ተምነስነሹ እስቲ።
የዛሬ ሳምንት ገና ነው አይደለ?
አዎ። አዎ።
የዛሬ ሳምንት ገና ነው። እንግዲህ ከገናው ቀደም ብለን አንድ surprise አለ ብለን በባለፈው ቪዲዮ ላይ እንግዲህ surprise አለኝ፣ next week surprise ይዤ እመጣለሁ ባልኩት መሰረት ሐሙስ አልተሳካልኝም። ሰኞ ግን ዛሬ ተሳክቶልን ለመምጣት በቅተናል።
ተሳክቷል።
ስለ ባለፈው ቪዲዮ እንግዲህ እኔ ስንት ነገር እንደማነሳ አላውቅም። በእውነት እኔ በጣም ነው የማመሰግነው። በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ስለሰጣችሁን በጎ አስተያየት፣ ስለ ሁሉም ነገር በጣም በጣም ከልብ ነው የማመሰግነው። ወደ ስራችን እንድንመለስ ብርታት፣ ጉልበት ስለሆናችሁን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እኔ ስለ እናንተ ቃል የለኝም። በእውነት እኔ በምን አይነት ቃላት እንደማመሰግናችሁ አላውቅም። የእውነት በጣም ነው የተደሰትኩት። ለካ ስራ ሰርተናል፣ ለካ ቤተሰብ አፍርተናል፣ ሰው አለን ለካ እንድንል ነው ያደረገን።
ቤተሰብ አፍርተናል። በሚገባ።
ብዙ ቤተሰብ አፍርተናል። ቀላል አይደለም በእውነት። አብራችሁን ሆናችሁ አይዟችሁ አለንላችሁ። ሲከፋን አትከፉ፣ ስንደሰት ደግሞ እንኳን ደስ አላችሁ የምትሉን ምርጥ ምርጥ ቤተሰቦች ስላላችሁን በጣም ደስተኞች ነን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ስለ ሁሉም ነገር ፈጣሪ ብድራችሁን ይክፈላችሁ። እኛ መክፈል አንችልም።
አሜን።
የእናንተን ውለታ እኛ መክፈል አንችልም። ግን በዛውም ልክ ደግሞ አሁን ዛሬ ደግሞ እናንተ በጣም የምትደሰቱበት more የኛን እድገት፣ የኛን ማበብ፣ የኛን ማፍራት የምትፈልጉ በጣም በጣም ምርጥ ምርጥ ሰዎች፣ ምርጥ ቤተሰቦች ስለሆናችሁ ያላችሁን። ስለዚህ ዛሬ ደግሞ የኛን ደስታ ልናሳያችሁ አንድ ቦታ ይዘናችሁ ነው።
ከዛ በፊት ግን ውድ ቤተሰቦቻችን 200 ሺህ ልንሞላ ስለሆነ ይሄንን ቤተሰብ እየተቀላቀላችሁ 200 ሺኛው ላይ ድረሱ እንላለን።
200 ሺኛው ላይ ለገና 200 ሺህ መሙላት አለብን። በጣም ትንሽ ሰው ነው የቀረን። ይሞላል ደግሞ እንደሚሞላ በጣም እርግጠኛ ነኝ። እኔ ብዙም አላስጨንቃቸውም subscribe አድርጉ ብዬ። ለምን 50 ምናምን percent ኡ subscribe ሳያደርግ ነው የሚያየኝ። በጣም የሚገርም እኮ ነው።
ወደው ነው።
አዎ በእውነት።
ወደው።
ግን subscribe የምትለዋን button እንግዲህ የረሷት በአንዳንድ ምክንያት ነው እንጂ እንግዲህ ዩቲዩብ የሚያሳብቀው 50 ምናምን percent ኡ፣ 58% አካባቢ፣ 42% ብቻ ነው subscribe ያደረገ። 58% ኡ subscribe ሳያደርግ እኛን ወዶ በአጋጣሚ እንግዲህ subscribe የምትለዋን button ባለማግኘት ወይ በመርሳት አለ አይደል፣ እንዲህ በአንዳንድ ምክንያት ነው ብዬ ነው የማስበው ነው ያደርጋል።
እያየ ነው። ኑ ተቀላቀሉ። የፍሬ ዳጊ family ከካሜራ ጀርባ ደግሞ የኔን ውበት ብታዩ ኖሮ 400 ሺህም ትገቡ ነበር።
Anyways ዛሬ አንድ ቦታ ይዘናቸው ልንሄድ ነውና ደስ የሚል ቀን፣ በጣም በጣም የተደሰትንበት ቀን።
ደስ የሚል ቀን ነው።
የእኛን ደስታ ደግሞ ማየት ትፈልጋላችሁ። Surprise አለ ብለናል።
እሱን surprise ልናሳያችሁ ልንሄድ።
በጣም እኔም ጓጉቻለሁ እንኳን እነሱ።
በጣም እኔም በጣም ነው የጓጓሁት በእውነት።
ታዲያ ደስ ላሳያቸው እንጂ ውበቴን እኔን ካላዩ እንዴት ይገባሉ? በእኔ ምክንያት እኮ ነው 400,000 መግባት ያለባችሁ።
እውነት ላይ ይገባሉ። እንግዲህ አሁን ወደ ጉዳያችን ወደ surprise ኣችን ሂድና እዛው surprise ኡን እዛው እናሳያችሁ። በጣም የምትወዱት ነው። እንግዲህ የት ቦታ ነው ይሄ surprise የሚነገረው የሚለውን እንግዲህ ልዩ ቦታ መርጠናል።
አዎ በዚህ አጋጣሚ
እዛ ቦታ ላይ ሄደን እናሳያቸዋለን።
በዚህ አጋጣሚ እንኳን አደረሳችሁ።
በውጭ ሀገር ለምትኖሩ Merry Christmas፣ Happy New Year። እናም የኛም በዓልን ታከብራላችሁ። በኢትዮጵያ ውስጥ የምትኖሩ ደግሞ እንኳን አደረሳችሁ ለገና በዓል። ገና በዓል እንግዲህ ደስ የሚል እና ለውጭ ሀገሮች Merry Christmas ብያለሁ።
በቃ እንሂድ። ከዚህ በኋላ ወደ ቤተሰቦቻችን ደስታችን ተካፋይ ስለምትሆኑ ደስተኞች ነን። አሁን ሄደናል። ተከተሉ።
ተከተሉ።
ደረስን ደረስን ደረስን። Finally finally ደርሰናል። Surprise ሰዓት
Surprise ሰዓት ደርሷል። Surprise እዚህ ውስጥ ነው ያለው።
አረ ይነገራል እሺ ከዛ ያሳዩና ያሳዩና እንዲህ ውድ ቤተሰቦች ተጨነቁ።
እዚህ ውስጥ ነው ያለው። አናሳይም እዚህ ጋር።
አሁን ተከተሉ ተከተሉ ቤተሰቦቻችን፣ ውድ ቤተሰቦቻችን ቁልፍ ነው ቁልፍ ሜም ቁልፍ ነው።
ተከተሉ። የምን ቁልፍ ነው?
የምን ቁልፍ እንደሆነ አሳያችኋለሁ።
እሺ።
እዚህ ውስጥ በጣም ትልቅ ሰው አለ።
እሺ።
የሆነ ሰው ላሳያችሁ ነው።
እሺ።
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 One
አይናችንን ጨፍኑ። One
2 3። Wow ነገር ከመግባትሽ በፊት
ቤታችን አልቋል።
ቤት እንደዚህ አይገባም። ስንቴ ነው የምነግርሽ? ቤት የሚገባው ቤት ለምቦሳ አሁን አንቺ በሴቶች የሚያምረው ግቢና ግቡልን በይው። የትኛው ይሻላል?
የትኛው ይሻላል?
የወንዶች ይሻላል።
የወንዶች ይሻላል። እኔ ልግባ።
ወንዶች ቅደሙ እንዴ? ሴት ነው መቅደም ያለበት። ሴት ነች ለቤቷ። እኔ ቀድማለሁ።
እሺ።
እኔ ቀድማለሁ። እንዳትመጡ እንዳትከተሉኝ። ቻው፣ ቤቴ የእኔ ነው።
Prank
እንዳትመጡ።
እንዴ
Prank ነው እንደ ነገር ውድ ቤተሰቦቻችን።
ውድ ቤተሰቦቻችን ይሄ ነገር prank ነው።
ኧረ ክፈቱልን እዚህ ቤት።
ምን አለ ቤቱን እንኳን እስካስተካክል ጠብቁ።
ቸኮል ልባችን ተንጠለጠለ ተንጠለጠለ።
ምን አለበት? ቡና አፍልቼ ልጠራችሁ ነበረ። ቸኮላችሁ። እንግዲህ እንደዚህ አይነት ጎረቤት አይቼ አላውቅም። እሺ ንጉ።
እናመሰግናለን ውድ ቤተሰቦቻችን። ቤት ለምቦሳ።
ቤት ለምቦሳ።
ቤት ለምቦሳ ነበረ።
በግ ይዘን ነበረ። ቤት በግ ሳንይዝ
አይ ስላልነገርኳችሁ ለሚቀጥለው ይዛችሁ ትመጣላችሁ።
ቤት ለምቦሳ። እሺ።
አንድ አፍ
ቤተሰቦቻችን ቤት ለምቦሳ ይበላል።
አይ ይሆናል። ቤት ለምቦሳ።
ቤት ለምቦሳ።
ተከተሉ። አዲሱ ቤታችን።
አዲሱ ቤታችን ውስጥ ነው ያለነው። አዲስ ቤት ሲገባ ደግሞ ሳር ይጎዘጎዛል። ደግሞ ዛሬ አሁን ጾም ባይሆን ኖሮ ምን ይደረግ ነበር መሰለሽ? በግ ይታረዳል፣ ጎረቤት ይጠራል። ስለዚህ አሁን ምንድነው ለገና ጎረቤቶቻችን እንጠራለን። ከዚያ ብቻችን እንደው ስንገባ ያየን ካለና ከመጡልን እሰየው ቡናውን አብረን እንጠጣለን። አይመስልሽም? አሁን እስኪ ግን እናሳያቸዋለን። አሁን እናሳያቸዋለን ቤቱ ምን እንደሚመስል።
አሁን
ያለ አባወራ እዚህ እንኳን ደስ አላችሁ። ቤት ለምቦሳ የሚባለው እንደዚህ ነው። በግ ይሄን ነው ያለ ሰው ያለ የሚመጣው እንደዚህ ነው። በቃ እኔ surprise ሳደርግ እንደዚህ ነው። ገባሽ አይደል?
ዶላር።
አንተ surprise prank ኡ በቃ እንደዚህ ብሽት ነው አይደል?
እንግዲህ ውድ ቤተሰቦቻችን ደስ ብሎናል። ዛሬ በአዲሱ ቤታችን ገና ልንቀበል እንግዲህ ዝግጅታችን አጠናቀናል። ርችታችንን እንግዲህ አፈንድተናል።
አፈንድተናል።
እንደምትመለከቱት ሁለቱ ልጆቼ ድምቅ ብለው አምረዋል።
አዎ፣ እንግዲህ ሳሎናችን ይሄን ይመስላል።
እያንዳንዱ
እያንዳንዱን እናሳያቸው።
እናሳያለን።
እያንዳንዱ ቤት እንግዲህ ዞር ዞር እያለን ምን እንደሚመስል፣ ቤቶቹ ምን እንደሚመስሉ ማየት አለባቸው። ለምን ከኛ ጋር ብዙ የለፉ ቤተሰቦቻችን አሉ፣ አብረው ናቸው እስካሁን ድረስ support ኣቸው አልተለየንም። አሁንም support ኣቸው አይለየን። ከእግዚአብሔር ቀጥሎ፣ ከቤተሰቦቻችን ቀጥሎ እናንተ ደግሞ ከወላጅ ቤተሰቦቻችን ቀጥሎ ያላችሁ ቤተሰቦቻችን ናችሁና እንግዲህ ስንደሰትም ሲከፋንም ስናጉረመርምም መተን እናንተ ላይ ነው መተን ኡኡ የምንለውና ስለዚህ አሁን ደግሞ ደስታችን
ዛሬማ ደስታ ነው። ዛሬ ደስታችን ያካፍል
ዛሬ የደስታ ቀን ነው።
Yes፣ ዛሬ ደግሞ የደስታ ቀን ነው። ደስታችንን ልናበስራችሁ ነው።
እንግዲህ ዛሬ ደስታችንን ልናካፍላችሁ ነው የመጣነው። እንግዲህ ሁሉንም ክፍል እኔ ተከታተል።
አሁን ካለንበት ቤትና ከዚህኛው ቤት ሳሎኑ የትኛው ነው ትልቅ?
ይሄኛው።
ይሄኛው።
ይሄ ትልቅ ነው።
በቃ እዚህ መቀየር አለብን በቅርብ ጊዜ ውስጥ።
እኮ ይሄ እኮ የራሳችን ቤት ነው።
በቅርብ በቃ ገና እዚህ ነን።
ገና እዚህ ነው የምናከብረው።
ይኸው ገና መስለን ፏ ብለን መተናል። ለማንኛውም ይከተሉ።
አዎ። ሳሎናችን እንዴት ነው? እዚህ ማለት ነው።
እንግዲህ እስካሁን ድረስ ጎረቤት የለንም፣ አላገኘንም። ቤት ለምሳሌ
ከጎረቤት በላይ አለሁልሽ፣ ከጎረቤት በላይ አለችሽ።
አዎ፣ ግን እነሱም አሉ ቤት ለምሳሌ ሊሆን እንደዚህ ዝንጥ ብለን፣ በነገራችሁ ላይ እንደዚህ ዝንጥ ያደረገን ሀማሪያ ዲዛይን ነው።
ለምለም ይሁን ቤታችሁ በሉና ለምለም ይሁን በሉ እባካችሁ።
ሳሎናችን ሙሉን ገና አላሳየናችሁም፣ እናሳያችኋለን። ከሳሎናችን መጀመሪያ ግን የሼፉን kitchen ነው kitchen።
Kitchen ታሳይ ነው።
እንዴ?
በር ተንኳኳ።
እንግዲህ
ኧረ እንግዳ ማን ነው?
እንዴት ዋላችሁ?
Wow!
ይመስገን። ቡና ሸቶኝ ነው እንግዲህ የመጣሁት። እንዴት ነው?
ጎረቤት የለም ብለን ስናማ
እኔ እያለሁ።
እያማን ነበር። Thank you በጣም፣ እንኳን አብሮ አደረሰን።
እንዴት ነሽ? ሰላም ናችሁ?
እንዴት ነሽ? ሰላም ነው አለሁልሽ።
እናመሰግናለን በጣም ስለመጣሽልን።
ጎረቤት አለን ማለት ነው። አየሽ?
ጎረቤት መጥቷል።
ደስ ብሎናል። ጎረቤት አግኝተናል።
በጣም እኛም ደስ ብሎናል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እንኳን ደስ አላችሁ ፍሬ።
እናመሰግናለን በጣም የኔ እናት።
በጣም ደስ የሚል ቀን ነው።
ጉብኝት ላይ ነው እንግዲህ።
እንደ አጋጣሚ ከቻልሽው።
ከሳሎን ወደ kitchen የሼፉን ቦታ ልናሳይ ስንል ነው የደረስነው። ስለዚህ የሼፉን ቦታ ማን ያሳይ?
እንዴ እንዴ፣ ዓለም ያወቀው ፀሐይ የሞቀው ጉዳይ ነው።
ሼፍ።
ሼፍ።
ግን ለዛሬ እኛ እናሳይ። በሴቶቹ
ምን ማድረግ ይቻላል? ምን እንቀበላ? ምን ማድረግ አንችልም።
ማሂም ታሳየን እስቲ በዛው። ማሂም እኮ ለቤቱ አዲስ አይደለችም፣ ለዚህ ቤት አዲስ አትሆንም።
አዎ እንዴ፣ እንደኛ ሆና ተቆርቋሪ ነበረች። አሁን ጎረቤት ሆናለች።
ሁሌ የሰራች ይሄን ቤት።
በጣም ጥሩ ታሳየን። እጅ ሰጥቻለሁ።
አዎ ታሳየን ለሷ ማሂ ቅደም ናት።
እንግዲህ ይህን ይመስላል kitchen ኑ ማለት ነው። ሰፊ ነው። እንደምታዩት ቆንጆ ነው።
በጣም ነው የሚያምረው። ይኸው kitchen ኣችን እንዲህ ይመስላል። ላሳያችሁ። የ kitchen ነገር መቼም አይሆንልንም። በጣም ሰፋፊ kitchen cabinet አለው።
እንግዲህ ዕቃ ሞላ ሞላ ሲል ነው ቤት የሚያምረው። ስቶቭ ያልመጣችም እንግዲህ እያበሰልኩ አሳያቸው ነበር፣ ግን ምንም
አይ አሁን አሁን ታበጣ የለ።
አዎ አይቀርም። Wow!
በጣም የሚያማምረው።
Space አጠቃቀማቸው ራሱ አንደኛ ነው።
አይ በጣም በጣም ደስ የሚለው፣ በዛ ላይ በጣም ብርሃን አለው ቦታው ደስ ይላል። Kitchen ውስጥ ላለ ሰው አይደብርም።
Wow. Okay፣ አሁን አንዳንድ ነገሮች ጥቃቅን ነገሮች ግጥም ግጥም ሲሉ
በቃ እዚህ ደግሞ balcony ያለው ያየው ማለት ይታያል።
ይታያል። አዎ።
ለቤተሰቦች ያሳይልኛ balcony ውን።
Balcony ያችን።
ደስ የሚል balcony ያለው ያው ምግብ እየሰራን አይደብረንም። ወጣ ብለን አይደብርም። ተው እንዴ ስትሰራ
እየተስተካከለ።
ተስተካክሎናል። እዚህ ጋር ደግሞ ስቶቫችን ነው። በደንብ ደስ የሚል አሰራሩ በጣም ደስ የሚል። እዚህ ጋር ደግሞ ፍሪጅ መጥቶ ይቀመጣል። ከላይም እንደዚሁ እቃ ማስቀመጫ አለው። በጣም ደስ የሚለው kitchen ኑ ሰፊ ነው። በጣም በቂያችን ነው፣ ከበቂ በላይ።
በጣም ጥሩ። በቂ በላይ።
እንግዲህ ይሄ ባለ ሁለት መኝታ ቤት ነው።
እንቀጥል እስቲ ውድ ቤተሰቦቻችን።
እዚህ ስንመጣ ደግሞ ይሄ የ laundry የምናጥብበት ልብሳችን ምናምን store ነው።
Store፣ mini store፣ mini chef፣ mini store እያሳየች ነው ያለችው። ያምራል። Space ኡ ራሱ እስቲ space ኡ እናሳይ።
ይሄ ራሱ አችሁታ።
Wow ቆንጆ space።
እንግዲህ አሁን እነ mommy ና daddy የሚተኙበት master room ላስገባችሁ ነው። እንግዲህ ተከተሉ።
በጣም ጥሩ እንሂድ እስቲ እ
ይሄ አልጋቸው ነው፣ bedroom ኣቸው። ይሄ ደግሞ የሚፈልጋችሁ ነገር በ daddy በ mommy side የሚፈልጉትን ነገር የሚያስቀምጡበት ናቸው ማለት ነው።
Wow ሰፊ ነው በጣም ቤቱ።
አዎ፣ ሰፊ ነው በጣም።
እዛ ጋርም ትንፋሽ ለማግኘት window አለ።
Window አለ።
ይሄ ደግሞ toilet ኡ ነው።
Master toilet ነው።
አዎ፣ የ master toilet ነው ይሄኛው ደግሞ።
እዚህ ጋር ከፈለግሽ ጃኩዚ ከፈለግሽ steam በይ። ፏ ትያለሽ።
የምትፈልገውን ነገር because የ master ስለሆነ ይሄ እንግዲህ toilet ኣቸው ነው።
በጣም ጥሩ።
ቀጥል ደግሞ ይሄ ደግሞ የ mini chef መኝታ ቤት ነው።
የአንቺ መኝታ ቤት።
አዎ ኑ እንግባ እስቲ የኔ የሚታይ።
እሺ።
እንዴት ነው ይበቃሻል?
የኔ ሰፊ ናት።
የአንቺም ሰፊ ነች።
አዎ።
Wow።
የኔ የምፈልጋቸው ይሄ ለማጥኜ ምናምን፣ ይሄ ደግሞ የምፈልጋቸው ነገሮች ማስቀመጫቸው ናቸው።
Wow!
ይሄ ደግሞ በጣም ነው የሚያምረው። አልጋው ይበቃኛል።
ብቻሽን ነው በቃ እዚህ ትተኛለሽ። ስትፈልጊ daddy mommy እስቲ በዚህ በግንብ እንሰማሻለን።
አይደለም፣ አልፈልግም። እኔ ጠዋት ጠዋት እራሱ አልነሳም።
ከዛስ?
ሳልነሳ እዚሁ እያጠናሁ የምፈልገው ነገር እየበላሁ እዚሁ ነው ምግብ የምበላው እራሱ።
ምግብማ የ kitchen ማ ቦታ አይተናል። እዛ ነው የሚበላው።
የኔን toilet ላሳያችሁ ነው።
Okay፣ እነ ማሚና ባቢ ውጪ።
አዎ፣ ይሄ toilet የኔ።
የአንቺ toilet
ይበቃሻል።
በጣም ሰፊ ነው፣ ይበቃኛል።
ሰፊ ነው። Wow! ለብቻሽ bedroom፣ ለብቻሽ toilet፣ አንድ kitchen ግን ሰራልሻለሁ ለብቻሽ mini chef ስለሆንሽ።
ለብቻ። አዎ፣ እዛች ጋር።
አራ የሆነች ቦታም ቢሆን ሰራልሻለሁ።
የቱ ጋር ይሰራልሽ? እዛ ወይስ እዚህ?
ወይም በፈረቃ kitchen ኑን በፈረቃ እኔና አንቺ እንሰራለን።
እሺ። አሁን ወደ store፣ ሌላ store ነው ማሳያችሁ። ይሄኛው store ደግሞ ጫማ ምናምን የምናስቀማምጥባቸው ናቸው። ይኸው በጣም ሰፊ ነው።
ይሄ ምንድን ነው የሚደረገው እዚህ ውስጥ?
ይኸው ጫማችን፣ ልብስ ጫማችን ሙሉ እዚህ ጋር ይደረደራል።
እንደዚህ በደርደሪያ ይሰቀል ላይ ድረስ። ከዛ አንቺ በእንትን እየወጣሽ በደረጃ በሊፍት እየወጣሽ ታወርጃለሽ። ነይ እሺ፣ ጎበዝ።
ይሄ ራሱ እኮ እንደዚህ ይከፈታል። ባይከፈት ነው የሚመስለው፣ ግን ይከፈታል።
ግድግዳ ይመስላል አይደል?
አዎ።
ሲዘጊና አሳየው። ዝግት።
ግድግዳ ነው የሚመስለው።
ከዛ አለቀ።
አለቀ። ከዛ ይቆለፋል።
Wow, this is beautiful።
እንግዲህ ደግሞ ይሄ የአጋዣችን የራሷ መኝታ ቤት አላት። እዚህ ጋር የምታርፍበት፣ እዚህ ጋር ደግሞ የራሷ toilet አላት። እስቲ ነው።
እሺ፣ በጣም ጥሩ።
እንግዲህ toilet ቷ ነው።
የአጋዣችን በጣም ጥሩ።
አዎ።
ቤቱ እንዴት ነው? ወደድሽው?
በጣም ነው የወደድኩት።
አረት ዋናውማ ይቀረናል፣ ግን እስቲ እንዴት ነው ስታዩ?
አንድ ይቀረናል። ዋናው እስቲ እንግዲህ ይሄ ሳሎኑ ይመስላል። በጣም ሰፊ ነው።
አጨለምኳቸዋ። ሳሎኑ እንደዚህ በደንብ ብርሃን የሚገባው ቤት በጣም ደስ የሚል ቤት ነው።
በጣም ሰፊ ነው ደግሞ ሳሎኑ።
በጣም ሰፊ፣ በጣም ደስ የሚል ቤት ነው። እዚህ ጋር ደግሞ balcony ያለው።
በጣም ነው የሚያምረው።
በጣም ደስ
እዚህ ጋር ቆመን ሀገራችንን ወቁ ፕሮግራም ማካሄድ ይቻላል።
ተራራውንም
View በጣም ደስ ይላል።
በጣም።
ነው የሚያምረው። እንግዲህ ይሄንን ይመስላል። እኔ ቤቱን በማስተካከል ነጠላዬን አስጥሎኛል።
እንዴ!
እንግዲህ አዲስ ቤት ሲገባ እንደዚህ ነው።
ገና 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 ጨርቅ ሁሉ ያስጥላል ይባላል እኮ።
እንግዲህ በጣም ይቅርታ፣ ያስገባናችሁ ያልተጸዳ ቤት ውስጥ ነው። ያው በጣም ቶሎ ወደ እናንተ ጋር ለማምጣት ብለን ነው ሳናጸዳ። አሁን ደግሞ እንግዲህ ማሂ ያመጣችንን ኬክ እንቆርሳለን።
ሼፍነቷ ልናይ
ሀሳቦች እንዴት ነው?
መቼም እንደኔ ሙያ ካላት ጋግራ መጣ ሊሆን ይችላል ብዬ ነው።
አይ ይሆናል እንግዲህ። እሺ ይሁንልኝ ይሁንልኝ።
ይቆረስ።
ሰው ሼፍ ነው አይደል እንዳንተ?
ይመስለኛል። ሰው እኮ እንደ ራሱ ሙያ ሌላው ሰው እኔ ነግራኛለች ቅድም እንዳታዋርደኝ ብላኛለች።
ብላለች። ስለዚህ አሁን እናመሰግናለን በጣም ማሂዬ። ግን ከዛ በፊት ይሄ ኬክ ከመቆረሱ በፊት፣ ኬኩን ቆርሰን ከመብላታችን በፊት እስቲ አሁን ስላለንበት ቤት አንዳንድ ነገር ብትይ።
እሺ፣ እንኳን ደስ አላችሁ። እንግዲህ በድጋሚ ቤተሰብ ስለሆናችሁ በድጋሚ ስለመጣችሁ እናመሰግናለን።
እናመሰግናለን።
ስላከበራችሁ እግዚአብሔር ይስጥልን። እንግዲህ ይሄ የምታዩት ከዚህ በፊት የገዛችሁት አፓርትመንት አለ ከዲኤምሲ ሪል ስቴት። So አሁን እንግዲህ ግንባታው እንደምታዩት በደንብ ተጧጡፏል። ቆንጆ progress ይዞ እየሄደ ነው ያለው አሁን ላይ። ይሄ ደግሞ sample house ኡ ነው። ስለዚህ ቤታችሁ ሲያልቅ እናንተ two bedroom ነው የገዛችሁት እና two bedroom ኡ ሲያልቅ ሲጠናቀቅ ምን ካሬዎቹ ምን ይመስላል፣ የቤቶቹ አቀማመጥ ዲዛይናቸው ምን ይመስላል የሚለውን ነገር actually እንግዲህ sample house ኡ ላይ እዚህ ላይ ያየነው ይሆናል ማለት ነው።
እውነት ነው።
አዎ፣ so
ማየት ማመን ነው።
አዎ፣ እውነት ነው። እንግዲህ በዚህ አጋጣሚ ልንነግራችሁ የምንፈልገው ይህ ቤት sample house ነው። የነ ፍሬና ዳጊ ቤት ሲያልቅ ወይም ደግሞ የአሁን የገዛነው ቤት፣ እንግዲህ የዛሬ ዓመት አካባቢ የገዛነው ቤት አብራችሁን የገዛችሁ በጣም ብዙ ቤተሰቦች አላችሁ እና በተለይ በውጭ ሀገር በጣም ብዙ አይደለም አይደል?
እውነት ነው በጣም።
ስለዚህ በዚህ አጋጣሚ በድጋሚ ስለ እናንተ ያለኝን ፍቅር በድጋሚ ለመግለጽ እወዳለሁኝ። ከነ ፍሬ ጎን አድርጊን እያላችሁ ማሂ በጣም
ኬኩን እኮ ሲመጡ እኮ ቅድም እነሱ መስሎኝ ነበር።
በሱ በጣም ነው የምናመሰግነው። መቼም እኔ እናንተን አመስግኜ አልጠግብም። የእውነት ግን ይሄ አሁን እናንተም ልባችሁ እረፍ እንዲል ሲያልቅ ምንድን ነው የሚመስለው ቤታችን የሚለውን ነገር እኔም ራሴ እንደ አንድ ቤት ገዢ ስለምጓጓ፣ ሁሌም ስለሚያጓጓኝ ምን አይነት ነው የሚሆነው፣ እንኳን ቤት አይደለም ማንኛውም ነገር ልብስ እንኳን ገዝተን እስክንለካው ድረስ በጣም እንጓጓለን አይደለ? ስለዚህ ምን ይመስላል የሚለውን ለማሳየት ይሄ sample house ነው። የእኛ ቤት አላለቀም፣ ግን ደግሞ ያልቃል በቅርብ።
አሁን እንደዚህ በማየታችን እኮ አሁን ሶፋ ማዘዝ እንጀምራለን። ቲቪ ኬት እናስመጣ
የት ጋር ምን ጋር ምን እናደርግ የሚለውን ነገር
ፍሪጃችን ዲዛይኑ አሁን እኔ እየቀረጽኩት ነው ያለሁት። አሁን የቀረውን ብር ቶሎ ብላችሁ ተቀበሉና ቤቱን ቶሎ ስጡ። በቃ እሱ ብቻ ነው የምፈልገው። አሁን አይቼ ጨርሻለሁ።
አዎ፣ በጣም የሚያምር ነው ቤቱ። በጣም ነው የጓጓት፣ የበለጠ እንድጓጓ አድርጎኛል። በጣም ነው የምናመሰግነው እናንተ ቃላችሁን ስላላጠፋችሁብን። ያው ያስፈራል አይደል? እንደዚህ አይነት ነገር በ real estate ላይ ብዙ የምንሰማቸው ነገሮች አሉ። አሁን ሰዎች በጣም ብዙ የሚሉት ነገር አለ። እውነት ነው፣ ገንዘብ ነው፣ በጣም ትልቅ ገንዘብ፣ ከገንዘብም በጣም ትልቅ ገንዘብ ነው የሚፈስበት እና ሰው በውጭ ሀገር ይሁን እዚህም ሀገር ይሁን በጣም በብዙ hassle ነው ገንዘብ የሚመጣው፣ በቀላሉ አይመጣም እና ያንን ገንዘብ ላለማጣት ነው የሰው ፍርሃት። ሰው ቢፈራ እንትን አይባልም፣ አይፈረድበትም። ግን አሁን ልባቸው እርፍ እንዲል እዚህ ጋር ደርሰናል፣ ሲያልቅ ይሄንን ነው የሚመስለው። ይሄ እዚህ ጋር ደርሷል እያልኩ አይደለም። ሲያልቅ ይሄንን ነው የሚመስለው። ቤታችን እያለቀልን ነው። ጎረቤቶችን አብረን እንግዲህ ጉርብትናው ልንጀምረው።
በገዝቶ ይጠብቁ።
አዎ፣ ጉርብትናው እኛም እኮ ነው የምንገዛው፣ እነሱ ብቻ እኮ አይደሉም። ሁላችንም አዲስ ቤት ነው የምንገባው። ስለዚህ ሌሎች እዚህ አካባቢ ያሉ ሰዎች እንግዲህ እየመጣን ነው፣ ጠብቁን እያለን ነው።
ባለፈው እኮ ለቡ የምታውቁኝ ሰዎች ብዬ እኮ ብዙ comment ጽፈውልኛል። ኧረ አለን ዳጊ ብለውኛል።
አዎ፣ ስለ እውነት የእውነት ግን ተብሏል። ለቡ ላይ ብዙ ሰዎች አሉ፣ ብዙ የምትከተሉ ሰዎች አሉ። ልንመጣ ነው። እንዲሁም ደግሞ በውጭ ሀገር ሆናችሁ ገንዘባችሁን ዲኤምሲ ላይ ያፈሰሳችሁ፣ ዲኤምሲ ሪል ስቴት ላይ ያፈሰሳችሁ ሰዎች እዚህ ጋር ደርሰናል እያልን ነው።
አርፍ በሉ፣
እረፍ በሉ እና አሁን ማሰብ ያለባችሁ እናንተ ሳሎኑን አሳይተናችኋል፣ መኝታ ቤቱን ሁሉንም አሳይተናችኋል። ምን አይነት እቃ እንግዛ የሚለውን አስቡ ለማለት ነው።
ተናገሩ። እኔ አሁን እንደወጣው ስልክ ነው በቃ።
አዎ፣ እና ማሂዬ ደግሞ በዚህ ላይ የሚቀር ነገር ካለ አሁን ከዚህ በኋላ ያለ እንደ አዲስ መግዛት፣ አሁን ይሄ እስካሁን እያወራሁ ያለሁት የእኛ ነው። አሁን ገዝተን የነበረ ነው። ከዚህ በኋላ መግዛት የሚፈልግ ሰው ካለ
እድሉ እንዳያመልጣቸው።
አዎ፣ ምን አለ? ምን offer አላችሁ? የበዓል offer አለ ወይ? ምንድን ነው አዲስ ነገር ያለው?
እንግዲህ እናንተ በገዛችሁበት ሰዓት discount የነበረበት ሰዓት ነበረ። ቆንጆ ሰዓት ነው የገዛችሁት። ከዛ በኋላ ያው እንደምታውቁት ነው እንግዲህ የቤት ዋጋ በጣም ነው የሚጨምረው። አሁን አዲስ ፓኬጅ ይዘን መጥተናል። High rise የሆነ ቆንጆ block ይዘን መጥተናል ማለት ነው። እሱን እንግዲህ በ discount ዋጋ ለገና ለበዓል ለ20 ቤቶች ብቻ ኮታ አውጥተን ማለት ነው ለ20 ቤቶች የሚሆን የገና discount ይዘን መጥተናል በቆንጆ ዋጋ ማለት ነው። በተመሳሳይ እዛም ላይ ባለ አንድ መኝታ አለ፣ ባለ ሁለት መኝታ አለ፣ ባለ ሶስት መኝታ ቤት እና ባለ አራት መኝታ ቤቶች አሉ ማለት ነው። ያው እንደሚታወቀው የኛ የዲኤምሲ ሪል ስቴት ከባለ ሁለት መኝታ ጀምሮ ያሉት ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ ቤቶቻችን እንዳያችሁት ተጨማሪ አንድ የረዳት መኝታና መታጠቢያ ያላቸው፣ laundry storage room አላቸው ማለት ነው። ከዛ ደግሞ ያው መኝታ ቤቶቻቸው የሚለያይ ይሆናል። ባለ ሁለት ሲሆን አንድ master እና አንድ የልጅ መኝታና bathroom ይኖራል ማለት ነው። ባለ ሶስት ደግሞ ሲሆን መኝታ ቤቱ ይጨምራል። ባለ አራት ሲሆን እንደዛው መኝታ ቤቱ ይጨምራል ማለት ነው። So ያን offer በ discount ለ20 ቤቶች እስከ ገና ድረስ ይዘን መጥተናል። እዛ ላይ እንግዲህ invest ማድረግ ይችላሉ። ሌላው ደግሞ ቆንጆ ነገር ምንድን ነው? ያኔ በፊት እናንተ ስትገዙ ለምሳሌ ቅድመ ክፍያ 15% ነበረ። አሁን ደግሞ የገና በዓል ስለሆነ ለ discount በ8% ቅድመ ክፍያ። አዎ፣ ይሄ
አዳላችሁ፣ አሁን አዳላችሁ፣ አዳላችሁ።
አዳልተናል። ግን ያው
እድሉን አለሽ እንድትገዢልኝ እንድትገዢልኝ ያው እድሉን የነገረችሽ ከእነዚህ 20ዎቹ ውስጥ ብትሆኚ ምን ይመስልሻል ያለችሽ እኮ ነው።
እንዲገዛል። በጣም ጥሩ። እሺ እንግዲህ አዳልተዋል። ሌላው ጥያቄ እንግዲህ 8% ሰምታችኋል። በዚሁ ላይ አያይዤ ግን አንድ ጥያቄ አለ። በጣም የብዙ ሰው ጥያቄ ምንድነው ሱቆች አላችሁ ወይ? ዲኤምሲ ሱቆች አላቸው ወይ ብሎ በጣም ብዙ ሰው ይጠይቀኛል። እና ቤት የገዙ ሰዎች ድጋሚ ሱቅ መግዛት የሚፈልጉ ሰዎች አሉ። ለምን progress ኡን እያዩት ስለሆነ ደስ እያላቸው ስለሆነ መቀጠል ይፈልጋሉ ከእናንተ ጋር ደንበኝነታቸውን። እና ምን ይሉኛል ብዙ ጊዜ ሱቆች አላቸው ወይ እየተባለ ይጠየቃል። ሱቆች
አዎ፣ በሚገባ ንግድ ሱቆችም አሉ። ያው እንደምታውቁት የዲኤምሲ mixed use complex የሆኑ አፓርትመንቶች ናቸው። Shopping mall ም residential ም አብሮ ያላቸው ነው ማለት ነው።
ስለዚህ እናንተ ጂም ለመጠቀም፣ spa ለመጠቀም ብላችሁ ሌላ ቦታ አትወጡም። ሱፐርማርኬት ለመውጣት ሌላ ቦታ ምንም ያስኬዳችሁ የለም ማለት ነው። እዛው ግቢያችሁ ውስጥ እንደምታውቁት አጠቃላይ 65,000 ካሬ ስለሆነ ትልቅ ነው።
በጣም
ሁሉንም facility አሟልተን ይዘን ለመግባት ስለሆነ አላማው shopping mall ኦችም አብረው አሉ። So ንግድ ሱቆችንም አብረን እየሸጥን ነው። በፈለጉት ካሬ አነስ ካሉ ካሬዎች ጀምሮ እስከ ትልልቅ ሰፋፊ ካሬዎች ድረስ በተለያዩ አማራጮች ንግድ ሱቆችም አሉን ማለት ነው። So ንግድ ሱቆቹም ላይ invest ማድረግ ይቻላል ማለት ነው።
በጣም ጥሩ። ስለዚህ ይህንን የንግድ ሱቅም ሆነ የመኖሪያውን አፓርትመንት ለማግኘት ከታች በምናስቀምጥላችሁ ስልክ ቁጥር ሀሎ ማሂ በሏት። ማሂ በደንብ ትነግራችኋለች በሚገባ።
ያ
ስለዚህ ቀድማችሁ ደውሉላት። እንግዲህ ፋታ እንዳትሰጧት፣ አዋ እንትን በሏት፣ ምንድን ነው አጨናንቋት፣ በስልክ አጨናንቁልን። ደውሉ፣ ግዟት። እኛ ወደነዋል፣ ትወዱታላችሁ ብለን ተስፋ እናደርጋለን። ማሂዬ፣ አሁን እንግዲህ የኛ ቤት ባለ ሁለት bedroom ነው እና ዋጋው ስንት ሆኗል? እስቲ ያለውን ነገር እሱ ብቻ ሳይሆን የሱቆቹን ሁሉንም እስቲ የተወሰኑትን ብትጠቅሽልን እነሱ idea ው እንዲኖራቸው የዋጋ።
መልካም፣ እሺ። የአዲስ block ይወጣል፣ high rise block፣ high rise building የሆነ ይወጣል። አሁን እዛ ላይ በ discount ለ20 ቤቶቹ ብቻ ለምሳሌ ይሄ ባለ ሁለት መኝታው 99 ካሬ ጀምሮ አለ። ከፍ ያለም አለ እንደ ምርጫቸው፣ ግን ትንሹ 99 ካሬ ነው። አሁን የእሱ አጠቃላይ ዋጋ 8,736,000 ብር ነው የሚሆነው ማለት ነው።
8 ሚሊዮን
8,736,000 ብር ማለት ነው
ሰምታችኋል።
በ8 ሚሊየን የቤት ባለቤት፣ እሱም አከፋፈሉ ቀስ እየተባለ
አጠቃላይ ዋጋው።
አዎ
እሱንም ሶፋውን ዲዛይን እያደረገ እያያችሁ እየቆያችሁ እፎይታ ተሰጥቷችሁ ነው።
አዎ፣ በጣም የእፎይታ ጊዜ በደንብ አለው። ላከፋፈሉ ለእኛም ደስ የሚል አከፋፈል ነው ያለውና ብዙ አያጨናንቅም።
እኔ ቶሎ እንዲቀበሉኝና ሶፋዬ እንዳይቆይ ነው፣ ዲዛይኑ እንዳይቆይ ነው የፈራሁት።
እንዳይቆይ። Okay።
ቅድመ ክፍያ ደግሞ ያው እንዳልኳችሁ 8% ነው እዚህ block ላይ ማለት ነው። So 8% ኡ 698,000 ብር ይሆናል ማለት ነው። ስለዚህ አንድ ሰው 698,000 ብር ከፍሎ የቤት ባለቤት መሆን ይችላል ማለት ነው። ያው እኛ ጋር እንደምታውቁት እናንተም ታውቁታላችሁ አከፋፈላችን በ construction progress መሰረት ነው። ቅድመ ክፍያ ከተከፈለ በኋላ ለምሳሌ የእናንተ ውል ላይ ሁለተኛ ክፍያ፣ ሶስተኛ ክፍያ፣ አራተኛ እያለ ክፍያው በ floor በ floor ነው የሚከፈለው። Second payment አሁን እናንተ ስትከፍሉ ባለፈው actually site ላይ መገንባቱን አይታችሁ ነው ሁለተኛ ዙር ክፍያውን የከፈላችሁት ማለት ነው።
ያ።
So በዛ መሰረት ነው አከፋፈሉ ይሄኛውም የሚሄደው በ construction progress መሰረት ይሆናል ማለት ነው የሚከፍሉት። ይሄ ደግሞ ቆንጆ ነው፣ ከመጭበርበር ሰውን ያድነዋል ማለት ነው። ለምሳሌ ውሉ በሆነ ወር interval ቢሆን ግንባታው ቢዘገይም ባይዘገይም እንድትከፍሉ ተገዳጅ ትሆናላችሁ ማለት ነው።
ያ።
ያ ደግሞ fair አይሆንም። ስለዚህ እኛ ምን አድርገነዋል? በ construction progress መሰረት ነው ያደረግነው። የእኛ ደግሞ በ aluminium formwork ስለሆነ construction የምንገነባው ፍጥነቱ በጣም ከፍተኛ ነው ማለት ነው። በዛ መልክ ይሆናል የምንገነባው ማለት ነው።
በጣም አሪፍ። እሺ፣ ሌላው የሱቆቹንና ደግሞ ሌላ ምን ሹክ የሚል ወሬ ሰማሁኝ። መቼም ያው ወሬ እሰማለሁኝ እኔ የቤት ነገር ስለማያመልጠኝ እሰማለሁኝ። እና ምን ሰማሁኝ? ከባንክ ጋር እናገናኛለን ምናምን የሚል ነገር ሰማሁኝ እና የብድር አመቻችተናል የሚባል ነገር ሰማሁኝ።
አዎ ትክክል።
እስቲ ባንቺ አፍ ያብራሪና እስቲ በደንብ አብራሪላቸው ለቤተሰቦቻችን።
እሺ። ያው አሁን ደግሞ አዲስ ይዘን የመጣነው offer ምንድነው? ባንክ ብድር አመቻችተናል ማለት ነው። ሶስት ዙር ክፍያ ከተከፈለ በኋላ ማለትም 40% ክፍያ ካጠናቀቃችሁ በኋላ ቀሪውን ባንክ ብድር ራሱ DMC ሪል ስቴት አመቻችቷል ማለት ነው። ከውላችሁ ጋር ለምሳሌ ባንክ loan የሚፈልግ ሰው እኔ ባንክ እፈልጋለሁ ይለናል። አብረን ከውሉ ጋር እናያይዝለታለን ማለት ነው። ራሱ አፓርትመንቱ collateral ሆኖ ማለት ነው። ስለዚህ ሰው ከባንክ ጋር ለብቻው hassle የሚያደርገው ነገር አይኖርም። በቃ ራሱ ድርጅቱ ጨርሶታል ማለት ነው። So አሁን ለምሳሌ ይሄ high rise ኡ block ማለት ነው በ3 ዓመት ነው መረከቢያ ጊዜው። ቅድመ ክፍያ 8% ብቻ ነው። ከዛ ቀሪውን 32% ቷን በ3 ዓመት ጊዜ construction progress እያየ የሚከፍል ይሆናል ማለት ነው አንድ ደንበኛ። ከዛ ቀሪውን ደግሞ ባንክ እየኖረበት በረዥም ጊዜ አነስ ባለ ወለድ የሚስተናገድ ይሆናል ማለት ነው። እሱ ነው እንግዲህ አሁን ሹክ የተባልሽው ነገር እሱ ነው።
በቃ ነፃ እኮ ነው ይሄ ነገር።
በጣም ደስ የሚል ነገር ነው። በእውነት በጣም ደስ የሚል ነገር ነው። ይሄ እድል እንግዲህ እንዳያመልጣችሁ ቤተሰቦቻችን፣ አደራ እንዳያመልጣችሁ። የሱቋን ግን ዘለልሻት። ይችን ሱቅ አልፈለግሻትም መሰለኝ፣ እንድንገዛ አልፈለግሽም።
አይ አሁን ለምሳሌ ሱቅ ለምሳሌ average 40 ካሬ ምናምን ብለን ብንወስደው ለምሳሌ ከሱቅ 25% ነው ቅድመ ክፍያ የምንጠይቀው። ለምሳሌ ለዚች ለ40 ካሬ ቅድመ ክፍያ 1.4 አካባቢ ከፍላችሁ ከዛ ሱቆቹ ደግሞ በ2 ዓመት የሚረከቡ ናቸው። ከዛ በኋላ ቀሪውን Construction progress ኡን እያያችሁ በዛው መሰረት የምትከፍሉት ይሆናል ማለት ነው።
ለማንኛውም ይህንን ይመስላል። በሱ ሁሉም ሰምታችኋል። እኔ ግን አሁን ይሄ ኬክ ለመብላት በጣም
ይሄ ኬክ ግን የሚበላ ሰው ግን የለም እንደዚህ ቤት ውስጥ ነው።
ጓጉቻለሁና።
ምንድን ነው ማሚቶ?
አለ ኬክ የሚበላ አለ አይደል?
አለ።
ይሄ ወርቅ።
ይሄን ኬክ ለመብላት ጓጉተናል። እዚህ ቤት ለመግባት ጓጉተናል። እናመሰግናለን ዲኤምሲ፣ ቃላችሁን ጠብቃችሁ እዚህ ደረጃ ደርሳችሁ እያየን እየከፈልን እየተደሰትን ስለቆየን ከልብ እናመሰግናለን።
አዎ፣ በጣም ደስተኞች ነን። ማዬም በጣም በእውነት እንኳን አገኘሁሽ፣ እንኳንም ከአንቺ ጋር ሰራሁ ብያለሁኝ እና እንግዲህ መጨረሻችን ደግሞ ይመር።
አሜን አሜን።
መጨረሻችን ይመር። ቤታችን ደግሞ ገብተን እንግዲህ እንደተባለው በጉ ታርዶ ቤት ዘመድ ቁጭ ብሎ ሁላችንም እየሳቅን እየተጫወትን ቤት ለምቦሳ ለማለት ያብቃችሁ እናንተ።
አሜን። ቤት ለምቦሳ ብዬ እኔ አላፈነዳም፣ በጉን ነው የማስጮኸው።
አዎ፣ ብቻ ለሁሉ ግን እግዚአብሔር ይርዳንና እዛ ጋር ያደርሰን። ማሂዬ በጣም ነው የምናመሰግነው። ስለዚህ አሁን ደግሞ ይህን የመሰለ ኬክ ማሂዬ ይዛልን መጥታለች። ማሂ ይዛ የመጣችው ኬክ አሁን በጋራ ሆነን እንቆርስና በጋራ እንበላለን ከእናንተ ጋር።
በጣም
በጣም ማመስገን እፈልጋለሁ። By the way ፍሬዳዲ family ዎችን በጣም በጣም ትሁት ሰዎች፣ በጣም ደስ የሚሉ ሰዎች ናቸው እና እስካሁን ድረስ ቤተሰብ ሆነን አብረን ያለን ሰዎች ናቸው እና እናንተን የሚወዷችሁን ያክል ነው ለእኔም ፍቅር የሰጡኝ እና እግዚአብሔር ያክብርልኝ። በጣም አመሰግናለሁ በዚህ አጋጣሚ።
እውነት ነው። በጣም እንደዚህ
የእኛ ቤተሰቦች ፍቅር ናቸው። በችግራችን በደስታችን ሁሌ ከጎናቸው፣ በስኬቶቻችን እኛም እንደናንተ እያሉ ይመጣሉ። ቀጥሉበት፣ ያስደስትሻል።
በጣም።
ብቻ በአጠቃላይ እናንተ በጣም ፍቅር የሆናችሁ ቤተሰቦች በጣም ነው የምናመሰግነው ስለ ሁሉም ነገር እግዚአብሔር ይስጥልን። ማሂም እንግዲህ ምስጋናዋን አቅርባለች። እኛም በጣም እናመሰግናለን። ማንኛውም ኬክ ይቆረስ።
ይቆረስ።
ማማዬ እኮ ጓጉታ አይኔን እያየች
ቆራሿማ ታውቋል፣ የሚበላው መጀመሪያ ታውቋል።
ማነው ከካሜራ ጀርባ እሷ ብቻ አይደለችም።
አሁን እኔ ራሱ ለመብላት ጓጉቻለሁ።
ውድ ቤተሰቦቻችን እንግዲህ አብረን እንኳን ደስ አላችሁ በሉ። እናመሰግናለን።
ሶስት አራት ላይ ሆነን እንቆርሳለን።
ይቆረስ።
One, two, three.
እልልታ እልልታ የለም። እንኳን ደስ አለን።
እንኳን ደስ አላችሁ እናንተም እኛም እንኳን ደስ አለን። እስቲ እንደዚህ ነው። Oh sorry፣ እንደዚህ ነው እንዴ? እኔ መቼ አወኩ ነው። እንግዲህ ይህ ቪዲዮ የወደዳችሁት ይመስለናል። እንግዲህ በሚቀጥለው ደግሞ በዓል ነው መጪው የበዓል ቪዲዮ ላይ በድጋሚ እስከምንገናኝ እዚህ ላይ እንሰናበታለን። Bye bye።
Bye bye።
ቻው።
ኬካችን እንብላ። ቡም በይልን በእናትሽ።
ቻው።
ቡም።